አሁን አሁን የከተሞችና በከተሞች የሰው ብዛት እየጨመረ ይገኛል። ይህ ደግሞ ከተሞች ደረቅና ፍሳሽ ቆሻሻ አወጋገድ ስርዓት የተበጀለት ስፍራ በጥናት ባለመሆኑ ለችግሩ ተጋላጭ እንዲሆኑ አስችሏቸዋል። የከተማ ነዋሪዎችም ስለ ቆሻሻ አወጋገድና አያያዝ ስርዓት በቂ ግንዛቤ ባለመኖሩና መንግስትም ለከተሞች የሰጠው ትኩረት በሚፈለገው መጠን ባለመሆኑ ችግሩ ጎልቶ እየታየ መሆኑን ነው የደቡብ ክልል ደን አካባቢ ጥበቃና ልማት ቢሮ ምክትል የቢሮ ኃላፊ አቶ ሳሙኤል ቀቀቦ የገለጹት።
ከየቤቱም ከየአካባቢ እየመነጩ ያሉ፣ ስለዚህ እነዚህን እንዴት እናስወግዳቸዋለን አሊያም ደግሞ እንዴት ልንጠቀምባቸው ወደ ጥቅም ልንቀይራቸው ይገባል በሚሉ ጉዳዮች ላይ ከህብረተሰቡ ጋር አንደኛ መግባባት መፍጠርና የህብረተሰቡን ግንዛቤ ማሳደግ ነው። በክልሉ ውስጥ ባሉ ከተሞች በተለይም እስከ ፈርጅ 2 ድረስ ባሉ ከተሞች ውስጥ ያለው የደረቅና ፍሳሽ ቆሻሻ አወጋገድና አያያዝ ስርዓቱ ምን ይመስላል የሚለውን ነገር በስፋት ሰርተናል። የክትትልና ቁጥጥር ስራዎችን ሰርተናል። በዛ ሂደት ውስጥ የታዩ ችግሮች አሉ።
በከተሞች የሚታየው ቆሻሻ ለነዋሪዎች ግንዛቤ በሚገባ በመፍጠር ወደ ሀብት መቀየር እንደሚቻል ነው በመድረኩ ላይ ጥናታዊ ጽሑፋቸውን ያቀረቡት አቶ ዳንኤል ወልደ ሚካኤል የተናገሩት።
Waste a problem or a resource ተብሎ ይጠየቃል። ብዙ ጊዜ problem ነው፣ ችግር ነው ለአንድ ከተማ ወይንስ ሀብት ነው? ብዙ ሀገሮች ሀብት እያደረጉት ነው። ስለዚህ ለምሳሌ የእኛ ቆሻሻ ውስጥ ያሉት አብዛኛው ingredients ምንድነው? Organic ነው። ግን በውድ ዋጋ ማዳበሪያ አምጥተን ለጤናም አደጋ የሆነውን inorganic fertilizer እየተጠቀምን ያለ ነው። Organic ኩን fertilizer ግን እየጣልን ነው እኛ።
የደረቅና ፍሳሽ ቆሻሻ አወጋገድ ስርዓት በየደረጃው በሁሉም ከተሞች የሚስተዋል ቢሆንም የወላይታና የሀዲያ ዞን ዋና መቀመጫ ሶዶና ሆሳና ከተሞች ተጋላጭ መሆናቸውን ነው የሁለቱም ከንቲባ አቶ መርክኔ ማሌዳ እና አቶ አብርሃም መጫ የገለጹት።
ወላይታ ሶዶ ከተማ ያው ከተማዋ በጣም ከፍተኛ የሕዝብ ቁጥር አለ። በፈጣን እድገት ውስጥ ነው ያለችው። ከከተማ ውስጥ ያለውን ቆሻሻ አወጋገድ ጋር ተያይዞ ያለውንም በአግባቡ ማህበራት ህብረተሰቡ ውስጥ ግንዛቤ ካለመኖሩ የተነሳ ህብረተሰቡ ውስጥ ቅሬታ እንስሳት ላይ፣ ህጻናት ላይ፣ ሌሎችም አካላት ላይ ጉዳት እያደረሰ ያለበት ሁኔታ እንዳለ የተነሳበት ሁኔታ አለና ከእንስሳትና ከሰው ንክኪ ነጻ ለማድረግ የማጠር ስራዎችን ተግባብተን አሁን ወደ ስራ ከሰኔ በፊት እሱን ስራዎችን ለመጨረስ ወደ ስራ የገባንበት ሁኔታ አለ።
የሆሳዕና ቄራ የረዥም ጊዜ የረዥም እድሜ ያለው ቄራ ነው። ከዛ ጋር ተያይዞ ደግሞ ብዙ ችግሮች ያሉበት ነው። አሁን በብዙ መቶ ሺዎች የሚቆጠር ህዝብ ባለበት ከተማ አንደኛ location ኑ ራሱ ተገቢ አይደለም ያለበት ቦታ። የህዝቡ ጥያቄ የህዝቡ ሮሮ ትክክል ነው። ሌላኛው ደግሞ ዘመኑን የሚመጥን የቄራ አገልግሎት የሚሰጥ ተቋም መገንባት አለበት የሚል እምነትም ውሳኔም ወስነናል። በቀጣይ ዓመት በጀት ላይ የከተማችን አንዱ የመሰረተ ልማት አጀንዳ ስለሆነ በዛ መንገድ ውስጥ ይፈታል የሚል እምነት አለኝ።
ቆሻሻን በአግባቡ ለይቶ መጠቀም የቻሉ ግለሰቦች ውጤታማነታቸውን ከፍ ያለ መሆኑን ነው ግለሰቦች ለራሳቸው ምስክርነት የሰጡት።
የሚበላ ነገር እሰራበታለሁ። ጥሩ ጎመን፣ ጥሩ ሰላጣ፣ ጥሩ ጥቅል ጎመን፣ ጥሩ ሙዝ እኔ በዚህ አይነት እገልጿለሁ። ከተውከው ግን በካይ ነው።
ብዙም የደረቅ ቆሻሻ የሚያስወግዱ ሰዎች አልነበሩም። እኔ የመጀመሪያው ነኝ ማለት እችላለሁ። አሁን እኛ የምንሰበስበው ብረታ ብረት፣ ጀረካን፣ ማይካ፣ ይሄ የሃይላንድ የታሸገበት ፕላስቲክ፣ አንዳንድ ፕላስቲኮቹን ሰብስበን ወደ ገንዘብ ለውጠን ያው እግዚአብሔር ይመስገን ብዙ ሰዎቹንም አሳድገን ለእኛም አድገን እንገኛለን ማለት ነው።
ሁሉም ከተሞች ለነዋሪዎች ምቹና ጽዱ ሆነው በዘላቂነት እንዲቀጥሉ ለማስቻል የሚመለከተው ሁሉ ደረቅና ፍሳሽ ቆሻሻን በጥንቃቄና በአግባቡ ሊያስወግድ እንደሚገባም ነው የተገለጸው።